እስቲ ከዚህ በኋላ በሉት፣ ዘመንን ጠላት አይቀድምም። ድገሙት እንደገና። እስቲ አይቀድምም በላ። ግድ የለም፣ እንደገና አይቀድምም በሉት። ዛሬ አንድ መልእክት አለ። የቀደመን ትቀድማለህ። አይሰማኝም፣ አይሰማኝም። የቀደመን ትቀድማለህ። ድገሙት እንደገና። የቀደመን ትቀድማለህ። አጠገቤ ያለውን ያዝና የቀደመህን ትቀድማለህ በለው። ድገሙት እንደገና። የቀደመህን ትቀድማለህ በለው። ጮክ አድርግና የቀደመህን ትቀድማለህ በለው። ዛሬ እግዚአብሔር ጠላትህን ይቀድማል። አመፃ ልጅን ይቀድማል። አየር ያለውን ይቀድማል። የተቆጣውን ይቀድማል። የተበሳጨውን ይቀድማል። የተወረወረ ጦር ይቀድማል። ጠላት የመከረው ምክር አለ፣ እሱን ይቀድማል። ጠላት ያወጀው አዋጅ አለ፣ እሱን እግዚአብሔር ይቀድማል። እንዴት ብትለው እግዚአብሔር በታምራት ይቀድማል። እግዚአብሔር በክብር ይቀድመሃል። እግዚአብሔር በድል ይቀድመሃል። አጠገቤ ያለው ያዝና አትቀደምም በለው። ድገመው እንደገና፣ አትቀደምም በለዋ። እንደገና እንደገና አትቀደምም በለው። ጮክ አድርግና አትቀደምም በል። እማካፍለው ርዕስ፣ የቃሉ ርዕስ እግዚአብሔር ጠላትን ይቀጣል። አይሰማኝም፣ አይሰማም። ርዕሱ እንዲህ የሚል ነው፣ እግዚአብሔር ጠላትን ይቀጣል። እመነኝ፣ ዛሬ አይቀጣ ቅጣት አውሬው ይቀጣል። ምድርቱን እያመሰ የከረመ ዘንዶ ይቀጣል። ትውልድን የበላ በላተኛው ይቀጣል። ራእይ ላይ የቆመ፣ ጸጋይ ላይ የቆመ፣ ህይወት ላይ የቆመ፣ እንቅስቃሴ ላይ የቆመ፣ ጤና ላይ የቆመ መንገድ ዛሬ ይቀጣል ነው የምልህ። አይሰማም። አንድ ሰው ይቀጣል። ጮክ አድርግና ይቀጣል በል። እስቲ ጠላቴ ይቀጣል በላ። ድገሙ እንደገና፣ ጠላቴ ይቀጣል በሉት። እማውረው ይሄ ርዕሱ መልእክት ነው። መልእክት ስለሆነ ነው የማወራው። ርዕሱ እንዲህ ያለው እግዚአብሔር ጠላትን ይቀጣል። አጠገብ ያለው ያዝና እግዚአብሔር በለው፣ ዛሬ ጠላትህን ይቀጣል። አይሰማኝም። ድገማው እንደገና፣ ጮክ አድርግና ድገማው። ግድ የለም ድገማው። አንድ እየፈራ የመጣ ሰው አለ። ጠላት ያስፈራራው ሰው፣ ሁኔታ ያስፈራራው ሰው፣ በጭንቀት ውስጥ ገብቶ፣ ስጋት ውስጥ ገብቶ፣ ሞትና በሱ እርምጃ አንድ እርምጃ የቀረ አንድ ሰው አለ። እንዲህ ብሎኛል እግዚአብሔር፣ ዛሬ እኔ እቀድማለሁ። ይኸው ገዳይን እኔ እቀድምሃለሁ። ህይወትን ያመሳቅል የወጣውን እኔ እቀድምሃለሁ። እግዚአብሔር ቃል ሰጥቶ እያለ ወደኋላ የቀረ የሚመስል ሰው አለ። እግዚአብሔር እንዲህ ብሎኛል፣ ዳር የተቀመጠ ሰው ዛሬ መሃል ይገባል። አይሰማኝም። በደንብ አድርግና አሜን በል። ዳር ያለው ሰው እግዚአብሔር ጎትቶ መሃል ያስገባሃል። ጠላት ገፍትሮ ያወጣውን እግዚአብሔር ጎትቶ ያስገባዋል። ጠላት እያለ ነገሪ መሃል ይገባል። አሳዳጅ እያለ ነገሪ መሃል ይገባል። ጮክ አድርግና አሜን ይባላል። Wow! እግዚአብሔርን ቃል አነባለሁ። ርዕሱን እግዚአብሔር ጠላትህን ይቀጣል። ትንቢተ ኢሳይያስ ምዕራፍ 27 ቁጥር 1። በዚያን ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውን እባብ ሌዋታንን በጠንካራ በታላቅም በብርቱም ሰይፍ ይቀጣል። በባህር ውስጥ ያለው ዘንዶ ይገደላል። አይሰማኝም? አሜን በሉት። በቤተሰቦቻችሁ ውስጥ ላይ፣ በራእያችሁ ውስጥ ላይ፣ በዘመናችሁ ውስጥ ላይ፣ በእድሜያችሁ ውስጥ ላይ፣ በእንቅስቃሴያችሁ ውስጥ ላይ ተደብቆ የሚመለክ አውሬ ዛሬ ይገደላል። እኛ በማናውቅበት system ወደ ምድራችን መጥቶ ተደብቆ ህዝቡን ትውልድን እየበላ ያለ ዘንዶ ነው፣ ይገደላል። አይሰማኝም? አንድ ሰው ጮክ አድርግና አሜን በል። የኢትዮጵያን ሰላም ያናጋ አውሬ ይቀጣል። እየረበሸ ያለ ይመታል። እግዚአብሔር በገባው ቃል ላይ የመጣ አመፃ ልጅ ይመታል። አጠገቤ ያለው ያዝና እባቡ ይቀጣል በለው። ድገማው እንደገና፣ ድገማው እንደገና። ይሄ እባብ ምን እንዳደረገ ልንገራችሁ። ይሄ እባብ ቅዱሳንን ከቅዱሳን ጋር፣ አገልጋይ ከአገልጋይ ጋር፣ ነቢዩን ከነቢዩ ጋር፣ ሐዋርያው ከሐዋርያ ጋር፣ ህዝቡን ከህዝቡ ጋር ያጣላ ይሄ እባብ ነው። እግዚአብሔር እንዲህ ብሎኛል፣ ዛሬ እቀጣዋለሁ። አንድም አያመልጥም፣ ዛሬ ይቀጣል። አይሰማኝም? ጮክ አድርግና አሜን በል። ነገር እንዳይወጣ የከለከለ፣ ሰላምን የከለከለ፣ እረፍትን የከለከለ፣ ደስታን የከለከለ፣ እንቅስቃሴን የከለከለ፣ አግብታ ልጅ የከለከለ እባብ ነው። እየሄደ መንገድ ላይ ያጨናገፈ እባብ ነው። ይሄን እግዚአብሔር እንዲህ አለ፣ ዛሬ እቀጣዋለሁ። አያመልጠኝም።
ዛሬ ቀጠዋለሁ። አንዳንድ ሰዎች ከኢትዮጵያ ሌላ ሀገር ሄዷሉ። በሄዱበት ሀገር ላይ ጦርነት፣ ሰልፍ፣ በሽታ፣ ስደት፣ ጭንቀት፣ ግራ ያጋባ እባብ ነው። ዛሬ እንዲህ ብሎኛል። ሰዎቹ በሄዱበት ከተማ ደርስና ይቀጠዋለሁ። ህዝበን ከአውሬ እጅ አስመልጣለሁ። አጠገቤ ያለው እጅ ያዝና ማምለጥ ይሆናል በል። ድገማው እንደገና፣ ማምለጥ ይሆናል በልኝ። ይህንን ከሰማይ በኋላ በሕይወት ላይ የዘገየ ነገር ፈጥኖ በእጅ ይገባል። አጠገቤ ያለው እጅ ያዝና የዘገየ ፈጥኖ በእጅ ይገባል በለው። እግዚአብሔር በል እባቡን ሲቀጣ የተወሰደ ሰላም በእጥፍ ይመለሳል። አይሰማኝም፣ አይሰማኝም፣ አይሰማኝም። እሱ ብቻ አይደለም። እባብ ከተቀጣ በኋላ ጤንነቱ ይመለሳል። ከተቀጣ በኋላ የተወሰደ ስራ ይመለሳል። ከተመለሰ በኋላ ልሞት የደረሰ ልጅ ያመልጣል። ጠላት የመከረው ምክር ይመታልሃል። የተያዘብህ system ይቋረጣል። ዊ በደንብ አድርገን አሜን በል። እግዚአብሔር በል ጠላትን ዛሬ አይሰማም። ዛሬ ማለት አሁን ነው። እመነኝ እመነኝ፣ ከዚህ ሳትወጣ አመፀኛው ይቀጣል። በዚያን ቀን እግዚአብሔር በተገለጠበት ቀን፣ ክብሩን ባመጣበት ቀን፣ እግዚአብሔር ድምፁን ባሰማበት ቀን፣ በዚያን ቀን እግዚአብሔር ፈጣኑን፣ ቅድም ዘማሪው መልከ ሲያወራ ነበረና ፈጣኑ እንዴት እንደምትሽለኮለክ አታውቁትም። ፈጣኑ በጣም አደገኛ speed አለው። ያረፈደ የመሰለ እግዚአብሔር መጣና መታው። ወዳጅ አንድ መልእክት አለ። የቀደመ የመሰለ ጠላት ዛሬ ይቀጣል። እግዚአብሔር ዝም ስላለ አንተን የተወ ይመስልሃል። እግዚአብሔር ዝም ስላለ ለአውሬ የሰጠ ይመስልሃል። እግዚአብሔር ዝም ስላለ የምትሞት ይመስልሃል። እግዚአብሔር ዝም ስላለ እነሱ እንደፈለጉ ስለፋነኑ እግዚአብሔር የደገፈ ይመስላል። ዛሬ አንድ መልእክት አለ። ከእባቡ ጋር የሚቀጥል ሁሉ ይቀጣል። ስለዚህ በዚያን ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውንም እባብ ሌዋታንን በጠንካራ በብርቱ ሰይፍ ይቀጣል። በባህር ተደብቆ ነው አውሬ የሚመለከው። በባህር ውስጥ ያለው ዘንዶ አለና ይገደላል። ከዛ በኋላ አንድ ነገር አለ። ልክ እንደ ሞተ እንደተገደለ ቁጥር 2 ላይ በዚያ ቀን ለተወደደው የወይን ቦታ ተቀኙለት፣ እኔ እግዚአብሔር ጠባቂው ነኝ። እስቲ በደም አሜን። አጠገቤ ያለውን ያዝና የሚጠብቅ አይተኛም በለው። ድገመው እንደገና እንደገና ድገምልኝ። በዚያን ቀን ፈጣኑን እባብ ሌዋታንን ጠማማውን እባብ ሌዋታንን በጠንካራ በብርቱ ሰይፍ ይቀጣል ካለ በኋላ በዚያን ቀን በዛች ሰዓት ለተወደደው፣ በመከራ ላለፈው፣ በሰልፍ ላለፈው፣ በጭንቅ ላለፈው፣ ግራ በመጋባት በብዙ ምጥ ላለፈው ለዛ ሰው፣ ለዛ ሰው፣ ለደከመው ሰው በዚያን ቀን ለተወደደው የወይን ቦታ ተቀኙለት፣ እኔ እግዚአብሔር አለ ጠባቂው ነኝ። ወዳጄ ማንም የለኝም አትበል፣ የሚጠብቅ ያጠገብህ አለ። እግዚአብሔር ልክ አንተን እንዲጠብቅህ ለአንተ guard አይመድብልህም። እግዚአብሔር አንተን እንዲጠብቅህ መላእክቶችን አዞልሃል። የሚጠብቅ አለ። አንቺ አታውቅም ስትወጪ የሚጠብቁሽ መላእክቶች አሉ። አንተ አታውቅም ስትወጣ የሚጠብቅ መላእክት አለ። ዛሬ አንድ መልእክት አለ። ሊመታ የመጣው ቀድሞ ይመታል። ሊያዋርድ የመጣው ቀድሞ ይዋረዳል። ሊያናውጥ የመጣ ቀድሞ ይናወጣል። ከዛ በኋላ እንዲህ ይላል፣ እኔ እግዚአብሔር ጠባቂው ነኝ፣ ሁል ጊዜ አጠጣዋለሁ፣ ማንም እንዳይጎዳው በሌሊትና በቀን ጠብቀዋለሁ። ማንም እንዳይጎዳው በቀንና በሌሊት ምን አደርገዋለሁ? ጠብቀዋለሁ። የሚገርመው እስራኤልን የሚጠብቅ አይተኛም፣ ከዛስ አያንቀላፋም። አየህ፣ አንተ ተኝተህ ስታንኮራፋ እንኳን የሚጠብቅ ያለ። አጠገቤ ያለው እጅ ያዝና አንተ በጌታ ሁን እንጂ በለው። ድገመው፣ አንተ በጌታ ሁን እንጂ ተኝተህ እንኳን ጠላትን ታስፈራለህ በለው። የኔ ነው የሚል አሜን ይላል። ግድ የለም፣ አንድ ሰው ጮክ አድርጎ አሜን ይላል። እኔ መልእክት አለ። አንተ ለእግዚአብሔር ተገዛ እንጂ፣ አንተ ለእውነት ኑር እንጂ፣ አንተ ለጽድቅ ኑር እንጂ፣ እየደገመ ይደሩ እንጂ ተኝተህ እንኳን ጠላትን ታስደነግጣለህ። ተኝተህ እንኳን ታስፈራለህ።
እና በሌሊት ጠብቀዋለሁ። እግዚአብሔር እኔ ጠብቀዋለሁ፣ ከሞት ጠብቀዋለሁ፣ ከአውሬ ጠብቃለሁ፣ ከአመፀኛ ጠብቃለሁ፣ ከጠላት አጀንዳ ጠብቃለሁ፣ ከሚወረወረው ፍላጻ ጠብቃለሁ፣ ከሚላቀስ ጠብቃለሁ፣ ጠላት ካወጀው አዋጅ ጠብቃለሁ። ለምን? አንተ ልጄ ነህ። ኧረ ሃሌሉያ! እጅን ብድግ አድርግና እኔ ልጅ ነኝ በል። ድገማው እንደገና፣ እኔ ልጅ ነኝ በል። ስለዚህ በል ከዚህ በኋላ ጠላት እኔን አይችልም። ጮክ አድርግና አይችልም። እንደገና በደንብ አድርግና አይችልም። ከኔ ጋር ያለው ከሁሉ ይበልጣል። የኔ ነው የሚል አሜን ይላል። ከአንቺ ጋር ያለው ከሁሉ እግዚአብሔር ስነግረው እመነው። እግዚአብሔር ሲያወራ እመነው። እግዚአብሔር ቃል ሲያመጣልህ እመነው። እግዚአብሔር አይዋሽም። አጠገብ ያለውን ሰው እጀዝና እግዚአብሔር አይዋሽም በለው። እንደገና ንገርልኝ። እንደገና ንገረዋ። ከኔ ጋር ያለው በለው ከሁሉ ይበልጣል። እስቲ ግድ የለም ይበልጣል በሉት። እኔ ይሄን ሳውጀው ወይም ይሄንን ቃል ሳወራ አንዳንዱ ቤት ላይ፣ አንዳንዱ ህይወት ላይ የተላከ እባብ መንፈስ አይቻለሁ። እንዲህ ብሎኛል ጌታ፣ ይሄንን መንፈስ እኔ ቀጠዋለሁ አለ። ተኝተሽ በሌሊት የመጣ እሱ ነው። እየመጣ አስደነገጠሽ እሱ ነው። እየመጣ አስጨነቀሽ እሱ ነው። እንደ ታልፊያለሽ ያለ እሱ ነው። እግዚአብሔር እንዲህ ይለኛል፣ ቃል መጥቷል፣ ታልፊያለሽ። ቃል መጥቷል፣ እባብ አይመታሽም። ቃል መጥቶ አንቺ አይበላሽም። አሜን በዩ። እየሰማሽ ነው። ሌሊት ላይ የተላከ እባብ አየው። እባብ መጥቶ አይተሻል። እባካችሁ አጨብጭቡልኝ። አቺ አማንታ ሪካ አሉቬኒጋስ አንድ ሰው ጮክ አድርግና አሜን ይላል። እንዲህ ያለ ጌታ፣ ይሄ የተላከ እባብ ወደ ትልቁ እየተመደበ ነው። እንዲህ ያለ ጌታ ላይበላው ቀድሜ መታሁት አለኝ። በደንብ አድርጉና አሜን በሉት። የሚገርም ነገር የተላከበት system አለው። ተዘጋጅቶ ነው የመጣው። በማይሆን ስፍራ በማይሆን ቦታ ልጅሽን ወስዶ ሊያስገባ የመጣ እባብ ነው። እግዚአብሔር አምላክ ምን እንዳለ ታውቃለህ? ያወጣውን ምላስ ቆልፎ አየው። እስኪ በደንብ አድርግና አሜን በል። ስለዚህ እግዚአብሔር ይቀጣለሁ ስለው ዝም ብሎ አይደለም፣ ይበቀላለሁ ስል ዝም ብሎ አይደለም። እባቡ የመጣው ሊያጠፋ ነው፣ ሊገል ነው፣ ወደማይሆን አቅጣጫ ጎትቶ ሊያስገባ ነው፣ ወደማይሆን ሱስ ውስጥ ሊያስገባ ነው። ኢየሱስ መጣና የኔ ነው አለኝ። ያንተ አይደለም የኔ ነው አለ። እባካችሁ የእናንተ ነገር በጠላት እጅ አይገባም። ና እስቲ ና አንተ፣ አዎ አዎ አዎ፣ ና እስቲ ተቀጣ በሉት። ድገሙት፣ እንደገና ተቀጣ በሉት። እንደገና እንደገና ድገሙት፣ እንደገና ድገሙት። በምድረ በዳ ያንከራተተ ዛሬ 10 ዓመት ጀምሮ ነገሬ እንዳይሰራ የከለከለ የሆነ በረሃ እዚህ አዲስ አበባ አይደለም፣ ከአዲስ አበባ ውጪ ሌላ አካባቢ ላይ አዋሽ በሚመስልበት አደገኛ በረሃ የሞላበት ቦታ ላይ በአንዱ ሼክ ቁጭ ብሎ በአንተ ላይ የተሰራ የእባብ መንፈስ አየው። እግዚአብሔር እንዲህ አለ፣ ይሄን እባብ ዛሬ የመጨረሻ ቀኑ ሲቀጣ አየው። ኢኮኖሚህን፣ ራእይህን እንዲህ ብለሃል እግዚአብሔርን፣ እግዚአብሔር ሆይ እኔን አታውቅም፣ እኔን ብታውቅ ኖሮ በጉባኤ መሃል ጠርተህ ለእኔ ትናገር ነበረ። እየሰማኝ ነው? እግዚአብሔር እኔን ብታውቅ ኖሮ ለእኔ ምን ታደርግ ነበር? ትናገር ነበረ። እግዚአብሔር እኮ ይናገር ነበር። ለምንድን ነው እግዚአብሔር ለእኔ የማይናገረው? በቃ የኔ ኃጢአት በዝቷል፣ እግዚአብሔር ለእኔ አይናገርም። እንደዛ ነው ያልከው?
እውነት ነው፣ እውነት ነው፣ እውነት ነው። አዎ እንደዛ አልኩ።
ኧረ አጨብጭቡት ለጌታ። የሚገርመው ነገር እግዚአብሔር ዛሬ ያሳደደን ስመታየው። ልክ እግዚአብሔር ይህን ቃል ሲያመጣ ቁጭ ባለበት ላይ የሚገርም ጥቁር እባብ እየመጣ ከእግሩ ስር ስረገጥ አየው። ምንድነው ስለው የመጨረሻ ቀን ነው ዛሬ ይረገጣል አለ። ኧረ አንድ የሚያምን ሰው ካለ አሜን ይላል። እስቲ በደንብ አድርግና አሜን በል። እሱ ብቻ አይደለም፣ ቤቴ ላይ ገና ትንሽ ልጅ ላይ ጠላት እየመጣ በሽታ
አዎ ልክ ነህ፣ ልክ ነህ።
ማሳኪያ ወይኔ ብታጨበጭቡ ለጌታ ነው። ኧረ አጨብጭበው ለጌታ። የሆነ ወር ሰላም ነው፣ የሆነ በሽተኛ ነው፣ የሆነ ሳምንት ሰላም ነው፣ የሆነ ሳምንት ዛሬ የመጨረሻ ቀን ነው። አጠገቤ ያለው ጃዝና ዛሬ የመጨረሻ ቀን ነው በሉልኝ። ከዚህ በኋላ በል ያንተ ነገር ጠላት አይበላም። አይሰማኝም።
አይሰማኝም፣ አይሰማኝም። የሚገርመው ነገር እግዚአብሔር ሆይ ስራ ቀይርልኝ አልከው። እ? ምን አልከው? ምን እየጠየቅ?
ስራ ቀይረኝ፣ ከዚህ ስራ ቀይረኝ።
ምንድን ነው? ቆይ ብታጨበጭቡ ክብሩ ለጌታ ነው። እጅ ብድግ አድርጉና በድንገት ስራው ተቀይሯል በሉት፣ በሉት፣ እንደገና እንደገና በሉታ፣ እንደገና በሉት። ከዚህ ቀን ጀምሮ ሳታውቀው በድንገት አዲስ ስራ በእጅ ገብቷል። ጠላት እያለ፣ አመፃ እያለ፣ ክፉ እያለ ነገር ተቀይሯል። ጠላት ከፊት ሸሽቷል። ቻው፣ መሄድ ትችላለህ። አጨብጭቡት ለጌታ። ይችላል። እስቲ አንድ ሰው እጁን ብድግ አድርግና ይችላል በሉት። ድገሙት እንደገና ይችላል በሉት። አጠገቤ ያለው እጅ ያዝና ዛሬ የፈውስ ቀን ነው በለው። እመን በል። እግዚአብሔር አዲስ ነገር በሕይወትሽ ላይ ጀምሮታል። Hello፣ ድገመው እንደገና። ተነሽ እስቲ። አሁን እኔ ይሄን ነገር ላሳይሽ፣ እንዲህ አድርገህ ከፍቼ ላሳይሽና የሆነ ነገር ለማሳየት ይሄ መዝገብ ነው። አልገባሽም?
ገብቶኛል።
እንዴ ገብቶሻል? ተዘግቷል። እና እስቲ ልጅሽን ተጠቅሞ ጠላት የከፈተው ፋይል ሲዘጋየው፣ ኧረ በጌታ አሜን ይባላል። አይሰማም። አንድ ሰው ካለ አሜን ይላል። ልክ ይሄ ፋይል ሲዘጋ በሕይወትሽ ላይ ሁለት ነገር ሲሆን አየው። የምትወስጂው ክንን አለ ሲቆም አየው። ምንድን ነው አሜን የምትለው? እኔ ዛሬ አንድ መልእክት አለ። ወደ ቤታችሁ የመጣ የጠላት ክስ ሲዘጋ ጤናችሁ ላይ የተላከ crisis ይመታል። እመኑኝ ባካችሁ አሜን በሉት። ከዚህ በኋላ ከዚህ ቀን ጀምሮ የተወሰነ መንገድ ትሄጂና ሁለቱ ጉልበት ይዝና የሆነ ቦታ ቁጭ ትያለሽ። ማሃዳካ ሴኬ ፕራዲያማንታ ኤልሻዳዩ ጌታ ፈጥኖ መጣ። ጀግናው ኢየሱስ ፈጥኖ መጣ። አጨብጭቡት ለጌታ። አቺያማንታ ፈጣን የእግዚአብሔር እጅ አየው። ብርቱ የእግዚአብሔር እጅ አየው።
ለምንድን ነው ጌታ ሆይ እንደ ሰካራም የምደናቀፈው? ሬሳዬ በመንገድ ላይ እንዲወድቅ ነው እያልኩ እየተጨቃጨቅኩ።
ብታጨበጭቡለት ለጌታ። እመኚ፣ ከዚህ ቀን ጀምሮ በሕይወትሽ ላይ ሁለት ጆሮ ላይ የሚጮህ ድምፅ ሰማሁ። አጨብጭቡት ለጌታ። ኧረ አጨብጭቡት ለጌታ፣ አጨብጭቡት እባካችሁ። ዛሬ የይሁዳ ጀግና ጮክ አድርግና አሜን አትልም ወይ? እንዲህ ያለኝ ጌታ በጆሮሽ የሚጮህ ድምፅ ልክ እንደ ግፊት ወይም እንደምን
እንደ ድምፅ የራሴ ድምፅ መልሶ ወደ እኔ ይመጣል።
ወደ አንቺ ይመጣል። የሚገርመው ከጠላት መንደር የተላከ የእባቡ ጉልበት ዛሬ ከጆሮሽ ላይ፣ ከዘመንሽ ላይ ከይዋ አንድ ሰው አሜን ይላል። ጮክ አድርግና ዛሬ ጠላቴ ይቀጣል በለው። አይሰማኝም። ዛሬ ጠላቴ ይቀጣል በልኝ። በደንብ አድርግና ይቀጣል በልኝ። እግዚአብሔር ሰምቶሻል። ከዚህ እስቲ እኔ በይ፣ እኔ
እኔ ስኳር የለብኝም፣ ጨጓራ የለብኝም።
አጨብጭቡት ለጌታ። አቺ አማሰ እግርሽን እንዲህ አድርጊው በይው፣ ግድ የለም። መሆን ማትችይው ሁሉ አሁን መሆን ትችያለሽ። መሆን ማትችይው መሆን ትችያለሽ። ያዞረሽ ዛሬ አዙርቱ ጥሎታል። አንቺን ያናወጠ ተናውጦ ወድቆታል። ያስጨነቀሽ ተጨነቀ። ውይ ይገባዋል ለጌታ። ፕራዲያኖስ ዤሊጋ አኪያማንታ እንደውም ለጤንነቴ ብጸለይ ስላልሽ ነው የማወራው። ይሄን እንደዛ አልሽው። አጨብጭቡት ለጌታ። እኔ ጸልዬ ጨርሻለሁ፣ ግን ስትከራከር ስላየኋት ነው። እንደውም ቢጸልይልኝ እንደውም ለጤንነቴ እንደውም እንደዛ አልሽው። ቁጭ ብለሽ ነው አልሽው።
አጨብጭቡት ለጌታ አይቻለሁ። አቺያማስ እስቲ በደንብ አሜን በሉት። እኔ ዛሬ አንድ መልእክት ልንገራችሁ። በእግዚአብሔር ፊት ተንበርከኩ እንጂ እግዚአብሔር የሚናገር አምላክ ነው። ጠላት በጣም ሲፎክርሽ፣ ይሄ እባብ አንዱ እኮ አንቺን ሲያስጨንቅ ነበረ። አንቺ እኮ ከሞት ያመለጥሽ ትርፍ ዕድሜ ያገኘሽ ሰው ነሽ። ጠላት ለመግደል ማለት ነው ደም በደም ሆነሽ ጠላት በግንባርሽ ላይ መጥተው፣ እየሰማሽኝ ነው? ልክ ነው። አጨብጭቡት ለጌታ። እግዚአብሔር ከጠላት ጋር ተወራርዶ ያስመለጠሽ ሰው ነሽ አንቺ። ስለዚህ 6 ወር ይሆናል ጤንነትሽ ልክ አይደለም። ግን እጅ አየሁ እኔ ትልቅ እጅ መጥተው ልክ ይሄ ከማጸኗ ከወገቧ ከሁለት ጉልበት አጨብጭቡት ለጌታ። አቺያማ ሮዲያና ሰኪያንታ አይቪያኖ ሲካም አንድ ሰው ጮክ አድርግና አሜን በልልኝ። ዛሬ አየው ዘመንሽ ላይ የተመከረና አይ ዊ ዊ ዊ ዊ ዊ ነይ እስቲ እጅሽን ዘርጊ እስቲ። ዝም ብለሽ እጅሽ ወደ እኔ ዘርጊ። ከኋላ ዝም ብለህ ከኋላ ቁምላት፣ ከኋላ ቁም፣ ዘርጊ፣ ወደ እኔ እጅሽን ዘርጊ። አቶ ዝም ብለህ ጠብቃት። እጅሽን ብድግ ብድግ አድርጊ። አሁን ውስጥሽን የሚበላ ነገር አለ አይደል? የሚያቃጥልሽ አለ። አች ወይኔ አንድ ሰው አሜን ይላል። ሲበላ የነበረ ሲበላ አየው። ጠጋ በይ፣ ወደዚህ ጠጋ በይ። እጅሽን ብድግ አድርጊ። በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ናይ ጠጋ በይ፣ ናይ ጠጋ በይ። አስፋው ልቀቃት። እጅሽን አምጪ። በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ፣ ከዚህ ደቂቃ ጀምሮ እግዚአብሔር ውስጧን ሲበላ የነበር ፈውስ አለፈ። አለፈብሽ፣ አለፈብሽ። እዚህ ጋር አይደል? እዚህ ከወገብ ዙሪያ ጠቅላላ ጉልበትሽም አለ። ይሄ መጨረሻ ቀንሽ ነው። ጠጋ በል፣ ጠጋ በል አስፋው። በጌታ በኢየሱስ ስም በቃ የለም እኮ፣ አሁን እኮ ተገላገልሽ እኮ። አስተኛት። ዘራዲያን ታኪቫ ሩዳሲያ ይጨበጨብ ለጌታ አሊ ከማንታ። አንድ ሰው ጮክ አድርግና አሜን ይላል። እኔ ዛሬ አንድ አዋጃው አጥንት።